ሰላም ውድ የቻናላችን ቤተሰቦች፣ ዛሬ በ Microsoft Excel ላይ የ expense ማለትም የወጪ ሪፖርት እንዴት ማዘጋጀት እንደምንችል አሳያችኋለሁ ማለት ነው። ቀጥታ ወደ tutorial ኣችን። Okay፣ ስለዚህ Microsoft Excel ከከፈትን በኋላ እዚህ ጋር sheet ምትላለች፣ እሱ ላይ right click እናደርግና insert የሚለውን click እናደርጋለን። Already የተሰራ sheet ስላለ ማለት ነው። ከሱ ላይ ለመውሰድ insert እንላለን። Then እዚህ ጋር ልክ እናንተ ስትመርጡ እዚህ ጋር ጀነራል ሚል ሊመጣላችሁ ይችላል። Spreadsheet solutions የሚለውን click ታደርጋላችሁ። ከዛ በኋላ እዚህ ጋር የተለያዩ አይነት form ኦች አሉ ማለት ነው። እኔ የምፈልገው አሁን የ expense report ስለሆነ expense report የሚለውን click አደረግና okay እላለሁኝ ማለት ነው። Okay፣ እንደምትመለከቱት የ expense report ማለትም የወጪ ሪፖርት ማዘጋጃ form ሰጥቶኛል ማለት ነው። ስለዚህ ይሄን እኔ customized ማድረግ እችላለሁ ወደፈለግኩት ማለት ነው። እዚህ ጋር እንደምትመለከቱት የ company ን ስም አስገባሁለሁኝ ማለት ነው። ለምሳሌ የ company ስም XY company ከሆነ አጠፋና XY PLC ማለት እችላለሁኝ። ብቻ የ company ያችሁን ስም ትጽፋላችሁ። ይሄ header ይባላል ማለት ነው። እዚህ ጋርም ሌላ note መጨመር ካስፈለጋችሁ መጨመር ትችላላችሁ። እዚህ ጋርም እንደዛው ማለት ነው። ስለዚህ እኔ ለጊዜው በዚህ ትቻለሁኝ። Then እዚህ ጋር purpose አስገባለሁኝ። እንግዲህ ይሄንም customize ማድረግ ትችላላችሁ። እኔ እንደነበረው ብጠቀም purpose አሁን ለምሳሌ ይሄ የዚህ expense report purpose ምንድን ነው የሚለውን እሱ reason ኑን እጽፋለሁኝ ማለት ነው። ለምሳሌ XY PLC monthly report, monthly, sorry, expense report የሚለውን ጨምር። ስለዚህ እናንተ እንደፈለጋችሁ አድርጋችሁ customize አድርጋችሁ መጻፍ ትችላላችሁ። Okay፣ እዚህ ጋር employee information ይለኛል። እዚህ ጋር አሁን ይሄ የ employee information እዚህ ጋር አስገባለሁኝ ማለት ነው። ለምሳሌ የሰራተኛው information ማለት ነው። በምትመለከቱት መልክ አስገብቻለሁኝ። እዚህ ጋር department አስገባለሁኝ። Company ያችሁ ላይ ያለ department ማለት ነው። ለምሳሌ እኔ ICT ልበለው። እዚህ ጋር position አስገባለሁ። እንግዲህ የ employer ኡን ማለትም የሰራተኛውን information ነው እያስገባሁኝ ያለሁት። እዚህ ጋር position ለምሳሌ system admin ልበለው። System admin እዚህ ጋር ማናጀር ይለኛል። እዚህ ጋርም ከፈለጋችሁ ትሞላላችሁ። ይሄን by the way customized ማድረግ ትችላላችሁ። ራሳችሁ ቀይራችሁ ጽሁፉን በፈለጋችሁት መልኩ ማስቀመጥ ትችላላችሁ። እዚህ ጋርም ያለ information መሙላት ትችላላችሁ። ግን እዚህ ጋር for office use only ነው የሚለን። ስለዚህ office purpose ነው የምንጠቀማቸው ይሄን ማለት ነው። ስለዚህ ይሄ ክፍት ይሆናል ማለት ነው። Okay፣ እዚህ ጋር እንግዲህ date፣ account፣ description ምናምን አስገቡ እያለኝ ነው። ስለዚህ ይሄን እሞላለሁኝ ማለት ነው። እዚህ ጋር date እሞላለሁኝ። ለምሳሌ የዛሬን ቀን ለማስገባት September 29 ነው ዛሬ፣ 09 29 2024። እዚህ ጋር account አስገባለሁ። Account የሰራተኛውን account ቁጥር ማለት ነው አስገባለሁኝ። Okay፣ description አስገባለሁኝ። እዚህ ጋር expense description። እዚህ ጋር እንግዲህ የወጡ ወጪዎችን ነው ማስገባ። ለሆቴል የተሰጠውን ለዚህ ሰራተኛ የወጣ ወጪ ለሆቴል ለምሳሌ 1200 ብር ከወጣ፣ ትራንስፖርት 2000 ከወጣ፣ fuel ተብሎ የነዳጅ ማለት ነው። እዚህ ጋር እንዲህ ከመጣባችሁ ማስፋት ትችላላችሁ። እዚህ ጋር የ fuel ተብሎ የተሰጠ ብር ካለም እሱም ለምሳሌ ለ fuel, sorry, fuel 2500 ከተሰጠ 2500፣ meal የምግብ ማስፋት ትችላላችሁ። ይሄን okay። የምግብ ደግሞ ለምሳሌ 3000 ከሆነ 3000። በምትመለከቱት መንገድ ከስር total ኡን እያስቀመጠልኝ ነው ያለው። እዚህ ጋር የስልክ ቁጥር ለስልክ ለምሳሌ 800 ብር ከሆነ 800፣ ለ entertainment ተብሎ የተሰጠ ደግሞ 1200፣ 500 ካለ 500 እያልኩ ሞላለሁኝ ማለት ነው። አጠቃላይ ከሌለ ባዶ ማለት ትችላላችሁ፣ ያልተሰጠ ካለ ማለት ነው። ዜሮ ብላችሁ ማለት ትችላላችሁ፣ ችግር የለውም። Okay፣ total ኡን እንግዲህ የ row ውን አጠቃላይ total ስንት ነው? እዚህ ጋር 11,000 ብር ወጪ ተደርጓል ማለት ነው። ይሄ የአንድ ሰራተኛ ማለት ነው በአንድ ቀን ውስጥ የሆነው ማለት ነው። እዚህ ጋር total እንደምትመለከቱት መልክ total ኡን ራሱ formula ው calculate እያደረገ አስቀምጦልኛል ማለት ነው።
አንድ መጨመር እችላለሁኝ ማለት ነው። እዚህ ጋር sub total ኡ 11,000 ነው። Cash advance ለምሳሌ ወጪ ከዚህ ላይ ወጪ የሚደረግ ካለ ለምሳሌ 2,000 አለ እንበል፣ 2,000 then ከዚህ ላይ ቀንሶ ከስር ያስቀምጥልኛል፣ 9,000 ሆነ ማለት ነው። Okay፣ በዚህ መልኩ መሙላት እንችላለን ማለት። ሌላ መጨመር ከፈለኩኝ right click አደረግና እዚህ ጋር insert እላለሁኝ። Table row below ከስር ማስገባት ከፈለኩ ይሄን ነካለሁኝ። ከላይ እንዲሆንልኝ ከፈለኩ የላይኛውን ነካለሁ። ከስር እንዲሆንልኝ ስለፈለኩ እችን click አደርጋለሁኝ። አንድ ጨመረልኝ ማለት ነው። አንድ row ጨመረልኝ። ስለዚህ በዚህ መልኩ መጨመር እችላለሁኝ አሁን በሞላሁት መልክ ማለት ነው። ስለዚህ total ኡን ከስር ያስቀምጥልኛል። አጠቃላዩን total እዚህ ጋር ያስቀምጥልኛል። Sub total እዚህ ጋርም ከዚህም advance ካለ ማለትም ወጪ ካለ ሌላ እሱን እዚህ ጋር እሞላለሁኝ። Then total ኡን እዚህ ጋር ያስቀምጥልኛል ማለት ነው። ስለዚህ በዚህ መልኩ እስከፈለግነው በፈለግነው ልክ ማስገባት እንችላለን ማለት ነው። ካስገባም በኋላ እቺን ሪፖርት እንግዲህ save አድርገን ማስቀመጥ እንችላለን። ካልሆነ print አድርገን ማውጣት እንችላለን ማለት ነው። ፋይል ላይ ገብተን print አድርገን ማውጣት እንችላለን እቺን form ማለት ነው። በፈለግነው የወረቀት size print አድርገን ማውጣት እንችላለን ማለት ነው። ይህን ይመስላል። እናመሰግናለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑልን። እናመሰግናለን።